እንዴት ሲጀመር ይሄ ሁሉ ጊዜ እንዴት ይደብቀኛል? እሱ ሳይደብቀኝም no, no, no፣ አይ ማለት ብዙ ነገር ሊደበቅ ይችላል።
ደግሞ አንዱ
እስከ ዛሬ የደበቀኝ ነገር okay ብለህ ልታልፈው ትችላለህ፣ ግን ይህንን ነገር በታሪክ አይደብቀኝም። ቀልድ አይደለም እኮ ልጅ ማለት።
ልጅ የአብርሽ ልጅ ነው ምናምን እየተባለ አይተናል። እውነቱን ንገረኝ ትላለች። እውነቱን የማላውቀውን ነገር አልነግርሽም። የት አምጥቼ ነው የምነግርሽ? የማላውቀውን ነገር እንዴት ነው የምነግርሽ? ወሬ የሚያመላልሱት ወሬያቸውን
ነገር የለም
ይኸውልህ እኔ እኮ ይኸውልህ ከዚህ በፊት እኮ ብዙ ሲባል የቆየ ነገር ነው። እኔ ስላላመንኩበት ነው ዝም ያልኩት። አሁንም ፊት ለፊት አፍጦ ስለመጣብኝ ተረጋጋና አዳምጠኛ እንዴ።
ይህ
ፊት ለፊት አፍጦ ስለመጣብኝ ነው ላውራክ የመጣሁት። በዚህ ጉዳይ አንድም ቀን አናግሬህ አላውቅም። ታውቃለህ፣ ብዙ ሺህ ጊዜ ሲባል የቆየ ነገር ነው። ዛሬ ፊት ለፊት በቃ ስለመጣ okay ማናገር አለብኝ ማለት ነው ብዬ ላናገር ነው እንጂ የመጣሁት። በጣም ብዙ ብዙ ጊዜ እኮ ሲወራ የከረመ ነገር ነው አይደል እንዴ? ያኔ መጠየቅ ነበረብኝ አንተን። ዛሬ ከሰማሁት ነገር ፊት ለፊት የመጣና ነገሮች ሲጋፈጡኝ ይህንን ነገር ከእሱ ጋር ማውራት አለብኝ ብዬ ብቻ ነው የመጣሁት እንጂ ሌላ ነገር ለመፍጠር ምንም ምንም አስቤ አይደለም የመጣሁት።
ሚዲያ ላይ
Just በቃ መደበቅ ወይም ደግሞ real ሆኖ ከሆነ ለምን ደበቀኝ የሚለው ስሜት ብቻ ውስጤን ስላረበሸው ብቻ አለቀ። ከዛም ውጪ ምንም ፈልጌ አልመጣሁም።
ሲወርድ አብረው ተናገር እንዲወጣ ንገረው።
አንተ ደግሞ ከቻልክ ወንድ እንደ ሴት ወሬ
አሁን እዚህ ጋር ቢኒ ምንም ነገር የለም ምንም ነገር የለም።
የህይወታችን መሀል ላይ ለመግባት ከቻልክ ሂድ።
ስማኝ አብርሃም፣ ነገሮችን ታስተካክል።
ምን ነው አንቺ ትዳርሽን ከፈለግሽ እኮ ዝም ብለሽ የሰው ወሬ
ነገሮችን አስተካክል።
ስለዚህ ስላሰብክልኝ አመሰግናለሁኝ።
መለቃቀም ያለብሽ አይመስለኝም።
በቃ አያገባም። እኔ ግን የትኛውም ነገር ይዘህ ብትመጣ አልሰማህም፣ አላዳምጥህም።
ይገፋል ቂጣም ከሆነ ይጠፋል ነው እንደሚባለው ነገር ነው።
እሷ ግን ታዳምጣለች። ስለዚህ እዛው እያወራችሁ እየተደማመጣችሁ
እና በጣም የሚገርም ነገር ነው።
በሰው ወሬ አሉባልታ
አንተም ቡታጀራ ድረስ ለወሬ
ቢኒ፣ እንደዛ
አይደለም።
ማባላት፣ ማፋታት፣ ባልና ሚስት ማጣላት
ልጅ አለኝ ከእሱ ካልሽ
በፍጹም አይደለም። ይኸውልህ እኔ ከዚህ በፊት ነገርኩህ
ትክክል ነው ብዬ አልልም። አሁን እኮ ቤተሰቦቿን ሁሉ ነጢ ነጢ የምትባለውን ቤተሰቦቿን ሁሉ 4 ዓመት ሙሉ ምንም ልጅ የለሽም ነው፣ እኛ ያንቺ ልጅ አናውቅም።
ደጋግሜ
መቼም ቤተሰብ 4 ዓመት ሙሉ አንድ ዓመት ተረግዞ 5 ዓመት ሙሉ ቤተሰብ አይሰማም ማለት ውሸት ነው። ውሸት የሌለ ነገር የሌለ ድራማ እየሰራችሁ
ከማን ነው የምትቀበይው ነው? ከዚህ በፊትም የነገርካት ወሬ ትክክል አይደለም።
ቡታጀራዎች ድራማችሁ ቢያበቃስ እና ልጁንም በበሽታው ላይ በሽታ ባትሆኑበት ብዬ ነው የማስበው።
እያንዳንዱ የምታደርጋቸው ነገሮች
እና ሩታ ደግሞ የሰው ወሬ እየሰማሽም ትዳርሽን ማፍረስ የለብሽም። በቃ ትዳር ትዳር ነው። ሁሉም ነገር በትዕግስትና በእንትን ሲሆን ነው እንጂ የሆነ ወሬ ሰማሁ፣ እንደዚህ አልኩኝ፣ እንደዚህ አረኩኝ፣ እንደዚህ ሆነ እያልሽ የሆነ ትዳርሽን የምታፈርሽ ከሆነ ጥሩ አይደለም። ትክክለኛው እንደውም ትክክለኛው በቃ የሆነ የራስሽን ውሳኔ መወሰን፣ የሰው ወሬም አለመቀበል። ሰውም ይዞ አሁን ታሟል አብርሽ እንደሚመስለኝ በጣም ነው የታመመው። በዚህ በሽታ ላይ ሌላ በሽታ ማምጣት ጥሩ አይደለም፣ ለአንቺም ለራስሽ ማለት ነው። በሆድሽ ያሽው ልጅ ይቆጭሻል። እኔ እኮ የምትሰሩት ድራማ የምታረጉት ነገር በጣም ይገርመኛል። ማለት ወደፊት ኑሯችሁን መኖር እንትን አትሉም እንዴ? ለልጆቻችሁ ምንድን ነው የምታስተምሯቸው? እናንተ እኮ ልጆች ወልዳችሁ እንትን ልትሉ ነው አይደል እንዴ? ለልጆቻችሁ ምንድን ነው ትምህርት የምትሰጧቸው? ምን አይነት ትምህርት ነው ለልጆቻችሁ የምታሳያቸው? እኔ እሱ ነው በጣም የሚገርመኝ። ለልጆቻችሁ የምታሳዩቸው፣ ለልጆቻችሁ የምትሰጧቸው ትምህርት ምንድን ነው? እና እኔ ጥሩ ነው ብዬ አላስብም ማለት ነው። ሁላችሁም እዚህ ጋር ሌላ ነገር አሁን እናንተ በቃ የምትሰሩት ለመታወቅ ቻናላችሁን ለማሳደግ ነው። እሱ ጥሩ ነው ብታሳድጉ፣ ግን በኋላ ይህን ቪዲዮ ታጠፉታላችሁ ወይ? ይሄ ቪዲዮ ለዘላለም አይደለም ወይ የሚኖረው? ልጆቻችሁ ምንድን ነው የሚማሩት እዚህ ከእንደዚህ አይነት ነገር? ልጅ ምንድን ነው የሚማረው? የአጢያሽ ልጅ ተሆነ አጢያሽ ነው የሚሆነው። የቃሚ ልጅ ተሆነ ቃሚ ነው የሚሆነው። እውነቴን ነው የምላችሁ፣ ከስንት አንድ ነው እንጂ የሚወጣው ከቤታችሁ አጢያሽና ቃሚ ታለ ቃሚም ነው፣ ወረኛም ታለ ወረኛ ነው የሚሆኑት ልጆቻችሁ ማለት ነው። ከልጆቻችሁ መጠበቅ አለባችሁ ብዬ ነው የማስበው። ማለት ብዙ ትምህርቶች የምታስተምሯቸው አለ ወደፊት ልጆቻችሁ ይህን ቪዲዮ እየሰራችሁ እንደዚህ አይነት ቪዲዮ ማስተማር የለባችሁም ብዬ ነው የማስበው። ማለት ቃሚ ተሆናችሁ ቃሚ ነው የሚሆኑ ልጆቻችሁ። አጢያሽም ተሆናችሁ እንደዛው ለምን አባቴ ያደረገውን እኔም አደርጋለሁ ይላል። ምንም እንትን የሚለው ነገር የለም። ስንት የተባረኩ ልጆች ናቸው ከጫት ቃሚና ከአጢያሽ ወጥተው ብዙ ደረጃ የሚደርሱት እንጂ ብዙዎቹ የአባታቸውን ፈረግና የእናታቸውን እንትን ይዘው ነው የሚወጡት። እና በሚገርማችሁ ሁኔታ እኔ የሆነ የማውቀው ሰው አለ። እናትየዋ ጠጭ ነች፣ ጠጭ ነች፣ ገልባጭ ነች፣ የታወቀች በቃ ገልባጭ ገልባጭ። ልጅቷም እሷን ተክታ ቁጭ ብላ ነበረ። ግን አሁን ሳታዋቀርም ልጅቷ እና በጣም በሚገርማችሁ ሁኔታ እናትየዋ በሽተኛ ሆናለች ማለት ነው። እና ይሄ ከምንም የምትማሩት ከቤት ነው። ከቤት ጥሩ ጥሩ እንትን ይዛችሁ ታደጋችሁ፣ ጥሩ በቃ ጥሩ ምሳሌዎች ይዛችሁ ታደጋችሁ ያንን እንትን ነው እያስታወሳችሁ የምትሄዱት። እና ለልጆቻችሁ ጥሩ ጥሩ ነገር አሳልፉ እንጂ እንደዚህ አይነት ነገር ባታሳዩ እንትን ባትሏቸው ብዬ ነው የማስበው። ማለት ኧረ ከባድ ነው። እውነቴን ነው የምላችሁ፣ በጣም ከባድ ነው የምትሰሩት ቪዲዮ በቃ እንደዚህ የሆነ ጭቅጭቅ ያለበት ምናምን ለእናንተ ብዙ ነገር እንትን ያላችሁ ይመስላችኋል። ለእናንተ ያው ቻናላችሁን ለማሳደግ ለመታወቅም ነው። ግን እናንተ ደግሞ ታዋቂዎች ናችሁ። ማንም ፈልጎ ነው የሚያችሁ። እኛ ያለው ምንለቀቁ ብለናል እንደምናያችሁ። ስለዚህ ጥሩ ጥሩ ነገር ብታስተላልፉ፣ ጥሩ ጥሩ መልካም መልካም ነገር፣ ለምሳሌ አሁን ብዙ ብዙ ወንድሞቻችን ብዙ ድሆችን ሲረዱ፣ እየተቸገሩ ሲረዱ፣ ቤተ ክርስቲያን ሲያሰሩ፣ መስጊድ ሲያሰሩ፣ ብዙ ነገሮች ሲሰሩ ብዙ ተመልካች እያፈሩ ልጆች አሉ። እንደነሱ ብትሰሩ ለምሳሌ በእምነታችሁ ኦርቶዶክስም ትሆናችሁ በኦርቶዶክስነታችሁ የሆነ ነገር እየሰራችሁ ቪዲዮ ብታስተላልፉ እናንተ ታዋቂ ስለሆናችሁ ያ ቤተ ክርስቲያንም ይጠቀማል፣ እናንተም አይታችሁ እንትን ይላል ማለት ነው። ሙስሊምም ተሆናችሁ እንደዛው ብዙ እንትን ብትሰሩበት ማለት ነው። በቻናላችሁ አብሶ ታዋቂ የሆናችሁ ገዳሞች ስንት ነገር እየደረሰባቸው፣ መስጊዶች ስንት ነገር እየደረሰባቸው እሱን እሱን ራሱ ብትሰሩ እንትን ትላላችሁ ብዬ ነው የማስበው። እውነቴን ነው የምላችሁ፣ ይታይላቸዋል። ስንት ችግረኛ አሉ፣ ስንት የአልጋ ቁራኛ የሆኑ አሉ። እነሱን ብታስተዋውቁ፣ እነሱን ብታሳዩ፣ እነሱን ብትጎበኙ እንደዚህ አይነት ድራማ ከምትሰሩ የልጆቻችሁ ራሱ እንደዚህ እኮ ይሰሩ ነበር ቤተሰቦቻችን፣ እንደዚህ እኮ ያረጉ ነበር፣ እንደዚህ እኮ ይሰሩ ነበረ። ጥሩ ጥሩ ነገር እየያዛችሁ ብትመጡ ለእኛም ራሱ ጥሩ ይሆንልን ነበር። እኛም ፈትፋች ሆነን ቁጭ አልን። እኛም ስለ እናንተ ሆነ እኛ እንኳን ምን እናደርግ ብላችሁ ነው የምንሰራበትና እንትን የምንልበት ስለሌለ ነው እንጂ እንደናንተ ታዋቂ ብንሆን፣ እንደናንተ እንትን ብንሆን፣ እንደናንተ ሀገራችን ላይ እንደዚህ ዘና ብለን ብንሰራ ብዙ ነገሮች መስራት እንችል ነበረ። ስለዚህ ጥሩ ጥሩ ነገር ብትሰሩበት እንደዚህ ታላላቅ ቻናል ያላችሁ ልጆች ጥሩ ነገር ለጥሩ ነገር አብሶ ኢትዮጵያ ያላችሁ ለጥሩ ነገር ብትሰሩ እስቲ እውነቴን ነው የምላችሁ አንድ ቀን እንኳን አብርሽ ማን ነው አብርሽ የወይኗ ልጅ ማለት ነው። አንድ ቀን እንኳን ከሚስቱም ጋር ከሆነ ከሌላም ሰው ጋር ሆነ ሲጣላ አይተነው አናውቅም። እስቲ ስንት ሚሊዮን ነው ያለው? ስንት ሚሊዮን ነው ቻናሉ የሚታይለት? ለምን? ጥሩ ነገር ስለሚያስተላልፍ፣ ጥሩ ነገሮች ስለሚያስተላልፍ፣ ስለ ሀገሩ ወቅታዊነት ስለምን አሁን እናንተ ታዋቂ ሆናችኋል አይደል እንዴ? ብዙ ነገር እኮ መስራት ትችላላችሁ። ስለዚህ እንደዚህ አይነት ነገር ባሰሩ፣ እንደዚህ አይነት ከግድግዳ ጋር እየተጋጫቸው ምናምን ምናምን ባሰሩ ጥሩ ነው ብዬ ነው የማስበው። እና ውድ ቤተሰቦቼ ያው የመሰለኝ ነው የምናገረው እኔ እንዳትሳደቡ ማለት ነው። ማለት እነሱ ታዋቂ ስለሆኑ ነው። እንደ እኛማ እናቴ የምንፈተፍተው ያው የምንሰራበት ስላጣን ምን እንስራ? ዝምታነ ደግሞ ያው ቻናላችን ይቀዘቅዛል ብለን የምንፈተፍተው በእናንተ እንጂ እኔ በበኩሌ በመፈትፈት እኔ ሰልችቶኛል። ማለት በራሴ መንጣት ነው የምፈልገው። እግዚአብሔር ተፈቀደ የሆነ ነገር እየሰራሁ እግዚአብሔር ሁሉን ነገር ያስተካክል ብቻ፣ ሁሉን ነገር ሲያስተካክል ነው እና እናንተም እግዚአብሔርን ይዛችሁ ብዙ ነገር መስራት ትችላላችሁ ብዬ ነው የማስበው። ብዙ ነገር ብዙ ብዙ የተቸገሩትን ብትረዱ፣ የተጠሙትን ብታነሱ፣ ከጎዳና የወደቁትን የምታገኟትን ትንሽ ትንሽ ብታካፍሉ ብዙ እይታ ይኖርባቸዋል። ቻናላችሁ እንዲታወቅላችሁ አንድ ቀን የጎዳና ሰው ትሰበስቡና ምግብ ታበላላችሁ። እኔ የኢትዮጵያ ዩቲዩበሮች በዚህ ነው የታዘብኳቸው። እኔ ጨልቼ የማላደርገውን ነገር እንትን የምለው ነው። አሁን እኔ ከአረብ ሀገር ሄጃለሁ። ሄጄ የሆነ ልብስ ምናምን እየሰጠሁኝ መቀረጥ ፈልግ ነበር፣ እንትን ልል ነበር፣ እችል ነበር። ግን ሰው የሚሰጠውን ነገር መቅረጥ እኔ ትክክል ነው ብዬ አላስብም። ትክክል ነው ብዬ አላስብም ማለት ሁልጊዜ።